አዲስ ቤት ይጨንቃል።
በጣም በጣም ከባድ ነው እኮ ወላሂ።
አዲስ አዲስ ጎጆ
ስልሽ በትልቅ ነገር ለምደሽ እንደዚህ ትንሽዬ ጎጆ ቀልሰሽ ደግሞ እንዳግም እንደ አዲስ ህይወት ስትመሪ ከባድ ነው ወላሂ ከባድ
ጎጆ መውጣት ነገር አስቡት። እኔን ከወሎ እሷን ከጎንደር በአንድ አድርጎናል። መጨረሻ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ትናንት ሳለቅስ አይታችሁ ነበር። ዛሬ ደግሞ ፈገግ ብዬላችኋለሁኝ። ምን መሰላችሁ ፈገግ ያልኩበት? እንግዲህ ይቺ ቤታችን እንደምታዋት ናት። በነገራችን ላይ ብታንስም እንግዲህ ፍቅር ይኖራታል ብዬ ተስፋ አድርጋለሁ። ስለዚህ ምንድነው ያለሁት አዲስ አበባ ነው። እንደምታውቁት ብዙዎቻችሁ ነግሬያችኋለሁኝ። አዩት የአረብ ሀገር ትሄጂ ነው ወይ ምናምን ብዙ ብላችሁኛል። ግን አንድም ምንድን ነው አላልኳችሁም። በነገራችን ላይ የመጣሁበትን ምንም አልነገርኳችሁም። እምበር ነው የመሰላችሁ፣ ወደ አረብ ሀገር የሚሄድ ምናምን ነው የመሰላችሁ። Case ኡን ነግሬያችኋለሁኝ። ያው በግጭት ነው እንደነገርኳችሁ እንትን ያልኩት ወደዚያ የመጣሁት። ግን አሁን ለተሳለቅስ ብዙዎቻችሁ አዝናችኋን ከልባችሁ የእውነት ማለት ነው። እና ቅድም ደግሞ መንገድ ላይ ሁኜ ነበረ ያልነገርኳችሁ፣ ወደ ቤት አልተመለስኩኝም ነበረ። ስለዚህ ያው ቤት ተከራይቼ መኖር ልጀምር ነው አዲስ አበባ። እንግዲህ ያው ጓደኛ አለኝ። በነገራችን ላይ ጓደኛን አስተዋውቃችኋለሁኝ። ስለዚህ ነይ ወደዚህ እና ይኸውላችሁ እንግዲህ ያው ጓደኛ አግኝቻለሁ። አብረን የተከራየናት አብረን ይችን ቤት የያዝናት ይችን ቤት የያዝናት አብረን ነው። ካሜራ ትፈራለች እንግዲህ ያው በእንግሊዝኛ fresh ናት አይደል የሚባለው፣ አዲስ ናት። እንግዲህ ወሬ ላውራች።
ሰላም አለይኩም ወረህመቱላሂ ወበረካቱ። ከዲጃ ጀማል እባላለሁ። ያው ዙምራዬ አልሐምዱሊላህ ውድ እህቴ አላህ አገናኝቶናል። ይኸው ደግሞ ጎጆ መስርተን አብረን ልንኖር ነው። እንግዲህ ቤታችን ይሄን ይመስላል።
አሁን እንግዲህ ያው እኔ ወሎዬ እሷ ጎንደሬ ተገናኝተናል። ወላሂ ማለት ደስ የምትል ልጅ ናት። እኔ መጀመሪያ ሳያት መገን እኔ እንዴት ብዬ ነው የምቀራረባት ምናምን ብዬ ነበር ገና ስገባ ማለት ነው። እና በጣም ከመጠበቅኳት በላይ ናት። ግን እንግዲህ ያው እንደማያት ደህና ናት። ደግሞ እንግዲህ ወደፊት እንግዲህ ምን እንደምትል
ያሳምርልን
ወደፊት አላውቅም። ግን አሁን ደስ ብሎን እንግዲህ በፍቅር አብረን ልንኖር ቤት ተከራይተናል። ስለዚህ
ያው ይህችን ትመስላለች ቤታችን።
ገና ብዙ ነገር
ደግሞ ብዙ ነገር ይቀረናል። በሂደት ሁሉም ነገር ይስተካከላል። እንግዲህ ኢንሻአላህ አብረን የምናየው ይሆናል።
ወደፊት ነው እንግዲህ ለዛሬ ያለሁበትን ሁኔታ መረጋጋቴን፣ ጓደኛ ማግኘቴን ስመጣ በጣም ከፍቶኝ አልቅሼ ነበር።
አልሐምዱሊላህ እኔ ራሱ የኔ ውድ ስላገኘሁሽ በጣም ደስተኛ ነኝ።
ወላሂ እኔም ስላገኘሁሽ ደስ ብሎኛል። ሀቂቀተን የሰው ልጅ የሚገናኘው አስበንበት አይደለም የተገናኘ ነው፣ በቅጽበት ነው የተገናኘ ነው።
በአጋጣሚ ነው።
በቅጽበት ተገናኝተን ወዲያው ተግባባን፣ ወዲያው ቤት ተከራይተን
ለዚህ በቅተናል።
ነገራችን ያው ጣል ጣል አድርገናል። ዝም ብለን
ያው እንደ ነገሩ ቢሆንም ለጊዜው ምንም አይልም።
ጎናችን ማሰረፍ ጎጆ የሚወጣ ሰው ብዙ ነገር ያስፈልገዋል። ስለዚህ ያው እኔም ስመጣ አይታችሁኛል። ሻንጣዬን አንጠልጥዬ ሳሙናና ቅባት እራሱ አልያዝኩኝም። ዝም ብዬ ነው ብድግ ብዬ የመጣሁት። ስለዚህ ያው እንግዲህ አብሽሪ አይዞሽ ብላኝ ከልጅ መለየት ከባድ ነው። በነገራችን ላይ ህይወታችን አንድ ነው። እሷም የሁለት ልጆች እናት ናት፣ እኔም የሁለት ልጆች እናት ነኝ። በሚቀጥለው ያው ከልጆች ልጆቻችንን ጥለን ወደዚህ ሁለታችንም ህይወታችን ትንሽ ያመሳስለዋል በነገራችን ላይ እና ያው ተገናኝተናል። ወደፊት እንግዲህ ብዙ እንደምንሰራ
ኢንሻአላህ ብዙ ነገር አብረን እንሰራለን፣ እንቀየራለን። ልጆቻችን ከጎናችን እናደርጋቸዋለን። ኢንሻአላህ ቢኢዝኒላህ አላህ ይገዘን።
ስለዚህ ይበቃል። ዞሮ ዞሮ ያው እየተደባደቡ ነው እየተፋለጡ
ፍቅር ካለ በቂ ነው ሲጀመር።
ስለዚህ ያው እንደዚህ ብለናል። ለጊዜው በሁለት እግራችን እስከምንቆም ልጆቻችንን አናመጣም።
አናመጣም። ያው ስራ እስከምናገኝ ራሳችን እስከምንችል ያለውን ነገር እስከምናደራጅ አዎ ብዙ ነገር አልጋም ያስፈልገናል።
ገና እቺ ቤት ራሱ እኮ ብዙ ነገር ታስፈልጋለች።
እዛ ብዙ ነገር ያስፈልገናል።
ብዙ ነገር
ቁም ሳጥንም አልጋም እቃም አንዳንድ ነገር እንደምታየው ቤታችን ትንሽ ነው የምትመስለው። ገና ብዙ ነገር ይቀራታል። ኢንሻአላህ በሂደት የምናስተካክለው ይሆናል።
እና ያው እንግዲህ ከሞቀ ቤትሽ ወጣሽ አዩት ይላላችሁኝ።
ኢንሻአላህ አላህ ያስተካክልልን ሁሉንም ነገር።
ያው እንግዲህ እዚህ ላሞቅ ተፍ ተፍ ልል ያው እንግዲህ ጀምሬያለሁ። እንግዲህ እንደሚሞቅ ተስፋ አደርጋለሁ። ደግሞ እናሞቀዋለን እንዴ?
ኢንሻአላህ ፍቅር ካለ ኢንሻአላህ አላህ
አዎ እናሞቀዋለን። ያው እንግዲህ እንደምታዩት ይሄን ደግሞ ጀበና ምናምን ከጎረቤት ተበድረን
ተበድረን
በጣም ቤቱ ላይ ወጣች ብርድ ልብሳችን ምናምን ዝም ብለን ጥለነዋል። ጆክም ያው ተበድረናል።
ያው ይኸው ሱቃ ነው ማየት ይቻላል።
እንመልሳለን። እንግዲህ ያው ለጊዜው ጎረቤት ግን ምርጥ ጎረቤት ናቸው። ለጊዜው ሰጥተውናል።
በጣም ጥሩ ሰዎች ናቸው።
አዎ ግን ያው ተበድረን ነው ሱከር እና እንዴ እንመልሳለን። ብድር ነው የተበደርሽው እንዳረሽው
እየረሳም ጽፏሉ እንዴ
እያንዳንዱ ነገር አንዳንድ ብርጭቆ ሰጠና ነገ እንግዲህ ፕላስቲክ የሚሆን እንደዚህ አይነቱን ከፍ ከፍ ያለውን ባንገዛ አነስ አነስ ያለችውን
ኢንሻአላህ ለዚህ ገበያው ባለ 10 ብር አለ።
10 ብር አለ።
አዎ በቃ 10 ብር 10 ብር አምስቱን 50 ብር ይሸጣል።
ኧረ ሁለት አምስት ምን ይሰራል? ሁለት በቃ አንድ ላንቺ አንድ ለኔ።
ሁለት ይበቃል። በቃ
ሁለታችን ደግሞ የሚጠጣ ነገር ካገኘ አንድ ፉላ ውሃ እናደርጋለን።
ካገኘ አንዲቱን ደግሞ
አንድ ደግሞ አጥሚት ምናምን ካገኘ አንቺ ስጨርሽ እኔ እጠጣለሁ። እንደዛ እያደረግን የምንጠቀመው። የምን ትርፍ ነው የምታመጪው? ጎጆ ትርፍ አያበዛም።
ጎጆ ሀቅ ነው።
እንደዚህ ያው አንቺ ጠጥተሽ ስጨርሽ አጥቤ ደግሞ እኔ እጠጣለሁ። እኔ ጠጥቼ አብቅቼ አንቺ ትጠጫለሽ። እንደዛ እያልን ነው ኑሮ የምንገፋው። ግን ደህና ኑሮ እንኖራለን። ለጊዜው ነው እኮ አሁን አንቺ በብዙ ኑረን ሊከፋን ይችላል። በነገራችን ላይ ማለት ነው። እኔ ሲጀመር ነገር ባህሪዬ ነው። ለምን መሰለሽ ቪዲዮ ስሰራ እንደዚህ ቪዲዮ ምናምን ስሰራ በጣም እስቃለሁ። እየከፋኝ ባይ እየወረደ እስቃለሁ። ወላሂ እንደዚህ ነው ባህሪዬ እንጂ አሁን ለሰው አሁን ስስቅ ምናምን ወይ ደስተኛ እንዴ ቤቷ አለቃ መታ እንዴት ተደሰች ሊለኝ ይችላሉ። ግን ባለችኝ የምደሰት ሰው ግዴታ ብዙ ነገር ካልሰጠኝ
ባለው ነገር ፈጣሪን እያመሰገኑ
ከኔ በታች ያሉትን ሳይ አመሰግነዋለሁኝ። እኔ ስኖር ነው ደግሞ ልጆች የሚኖሩት።
ልክ ነሽ። የእኛ መኖር ለእነሱ በጣም
መለየት ከባድ ነው። በጣም አልቅሼ ነበር ደሴ ከምታስቢው በላይ ወላሂ። ግን ያው ተኝተው ስለመጣሁ አስተኝቻቸው ምናምን አለባብሻቸውን የመጣሁት እና በጣም ተሰማኝና አለቀስኩኝ። ደሴ ውላለሁ ብዬ ነበር ያሰብኩት የዛን ቀን። ግን ደሴ መዋል በቃ አይምሮ ያልፈቀደኝ። ከዛ ቀጥታ ወደ አዲስ አበባ መጣሁ። አዲስ አበባ በጣም አልከፋኝም። አንቺን አገኘሁ።
ራሷን በማግኘቴ በጣም ደስተኛ ነኝ።
በነገራችን ላይ ሰውን የሚያገናኘው አጋጣሚ ነው የነገርኩሽ። ለምን እኔ ወሎዬ ነኝ፣ አንቺ ጎንደሬ ነሽ። ስለዚህ መገናኘት አጋጣሚ ነው።
በጣም በጣም
እንግዲህ ያው እየሰራሽ እንደምታበይ ተስፋ አደርጋለሁ።
አብሽሪ፣
ስንፎካከር እራብ እንዳንሞት። ይሄን የፈራሁት የላጤ ነገር እኮ በቃ የላጤ ነገር ማለት ነው። አሁን ማለዳ ትንሽና ምናምን በቃ ቁርስ ታዘጋጃለሽ።
ቁርስ እኔ እሰራለሁ፣ ምሳ አንቺ፣ ምሳ አንቺ፣ እኔ ቁርስ። ምን ነው ከበደሽ እንዴ?
እኔ ማለት እኔ ቁርስ ላይ ቶሎ በጠዋት መነሳት ያስጠላል።
በቃ እሺ፣ እኔ ጠዋት ላይ ተነስቼ ችግር የለም።
አዎ ጠዋት ቁርስ ስሪ፣ እኔ ደግሞ እራት ቢሆን እሰራለሁ። አሱር ላይ ምናምን ምሳ ብንቀጣስ እንግዲህ ጎጆ ጨለ
ይሁንሽ ካልሽ ከጨከንሽ ይሁንሽ።
የቁርሱን ትራፊ ኧረ የቁርሱን ትራፊ እንበላለን። እና እንደዚህ ሆነን እንኖራለን። አብሽሪ፣ አይዞሽ እንግዲህ አይዞሽ፣ እኔም ሲከፋኝ አይዞሽ፣
አንቺም አይዞሽ፣ አብሽሪ።
አይዞሽ፣ ያልፋል።
ቻዩ እንግዲህ ያልፋል፣
እንዲህ ማለት ያልፋል። ያገናኘን ደግሞ አለ አይደል? ዱዓችንን እያደረግን የሆድ ሆዳችንን እያወራን ይበቃል።
ቢበርበርን ልብስ
በቂ በቂ ችንም የሰጠን ማመስገን ነው እኮ እና እንደዛ እያልን አንቺ ትብሽ አንቺ ትብሽ እየተባባልን እስከሚወጣ ድረስ እንግዲህ አሁን አረብ ሀገር ልሄድ ነበር የመሰላቸው ጓደኞቼ።
መሄድ አያስፈልግም። ሀገራችን ሰርተን እንቀየራለን።
አልሄድም።
አዎ የቀን ስራም ቢሆን ሰርተን
ልጆችን አመጣለሁ። እኔ እየከፋኝ የሆነ አንዳንድ ጊዜ በቃ ምሽለኛና እንጂ ኧረ እኔ አልሄድም። እንግዲህ እዚሁ አብሬሽ
መሄድ አያስፈልግም። እዚቹ በጎጃችን እዚቹ የቀን ስራም ሰራን ጉልት ገበያም ሰራን
እንሰራለን። እኔ ስጀምር አሁን ስታስቢኝ አሁን ስራ ምን እቅም ይመስልሻል? ወላሂ ስራ ንቅ ያገኘሁትን ስራ እሰራለሁ።
እኔም ቢሆን እሰራለሁ። ወላሂ
እንዲህ አሁን ጠዋት ቁርሳችንን እንበላለን።
ልብስም እሰፋለሁ። የልብስ ስፌት ባለሙያ ነኝ። ያው ማጣት እንደምታየው ወረት ሳጣ ነው እንደዚህ የተቀመጥኩት እንጂ የመስፋት እንትን አለኝ። ያው ህጻናት ልብስ ነው የምሰፋው፣ ቬሎች አዎ ቬሎች እሰራለሁ።
ቬሎ ሰሪ ወረት ካገኘን
ያው ወረት ካገኘን አንቺንም አስተምርሻለሁ። ያው አብረን መስፋት እንችላለን።
ስፌት እኔ መማር ሙያ
በጣም ቀላል ነው፣ መስራት እንችላለን። እና እስኪ ኢንሻአላህ ያለውን ነገር በሂደት በፍቅር አንቺ ትብስ አንቺ ትብስ ተባብለን ያለውን ነገር እየተማከርን ወደፊት የተሻለ ለውጥ እንደምናገኝ ከልጆቻችን ጋር እንደምንኖር ኢንሻአላህ የልባችን አላህ እንደሚሞላው ተስፋ አደርጋለሁ። ኢንሻአላህ።
ስደት ብዙ አመት ሰርቻለሁ እንደነገርኩሽ፣ ግን
ስደት ከባድ ነው። ልጅ ጥሎ መሰደድ እስካሁን ይበቃል።
በጣም
ከዚህ በኋላ በፍቅር ፍቅር እየሰጠሽ ማሳደግ አለብሽ ልጆች እዚህ መሆን አለብሽ።
አመጣቸዋለሁ
ኢንሻአላህ እናመጣቸዋለን።
ልጆቻችንን አመጥተን በፍቅር እንኖራለን። እንግዲህ ገና ጎጆዎች ጀማሪ ነን። አበረታቱን፣ ውድ ቤተሰቦቼ፣ የሀያት ቤተሰቦች አበረታቱን።
እንዴት ሆነን እንግዲህ እንደምንኖር የእውነት ግን አዲስ ቤት ይጨንቃል።
በጣም በጣም ከባድ ነው እኮ ወላሂ።
አዲስ አዲስ ጎጆ
ስልሽ በትልቅ ነገር ለምደሽ እንደዚህ ትንሽዬ ጎጆ ቀርጸሽ ደግሞ እንዳግም እንደ አዲስ ህይወት ስትመሪ ከባድ ነው ወላሂ ከባድ ነው።
ጎጆ መውጣት ግን ቢሆንም እንለምደዋለን። የማይለመድ ነገር የለም።
ሀቅ ነው ወላሂ።
አሁን ከትናንትና ዛሬ ተሽሎናል።
ተሽሎ አዎ በጣም
ትናንትና በጣም ተፈራራን መሰለኝ።
በጣም
አናወራ ምናምን ትናንት እስኪ ሰሚ ትናንት ዛሬ ግን በቃ
በጣም በጣም ዛሬ ግን አልሐምዱሊላህ ተለማመድን፣ ያለውን ነገር አወራን፣ ብዙ ምስጢር አወራን።
ችግራችንን የሆዳችንን
አዎ። እና አልሐምዱሊላህ ደግሞ የሚገርምሽ ነገር ህይወታችን ተመሳሳይ ሆነ፣ አንድ አይነት ሆነ እና ለቅርበታችን ህይወታችን ተመሳሳይ መሆኑ አዎ፣ በጣም ትልቅ ለውጥ
ተመሳሳይ ለዛ እኮ ነው አብረን እንሰራለን።
ኢንሻአላህ ብዙ ደረጃ እንደርሳለን።
አብረን ብዙ ደረጃ እንደርሳለን። እንግዲህ ያሳምርልን።
ልጆቻችንን እናመጣቸዋለን፣ እዚሁ እናስተምራቸዋለን።
አዎ ወላሂ
አዎ ኢንሻአላህ።
መጀመሪያ እኛ መጠንከር አለብን።
መጀመሪያማ እንዳልኩሽ የቀን ስራም ሆነ ጉልት ያው ወረት የለንም ለጊዜው እንጂ ለማንኛውም ግን እኔ እኮ ስራ እያፈላለኩ ነው።
ያገኘነውን ስራ በነገራችን ላይ
ኢንሻአላህ ስራ ካገኘን ያንን ስራ እንትን
ምን መሰለሽ አንድ ጊዜ ምን ተፈጠረ መሰለሽ፣ ስራ ስትይ ትዝ አለኝ። አዲስ አበባ የሆነ ሰዓት ላይ እዚሁ ማለት ነው ጓደኛ ጋር ስራ ገባን። የማይቸግረው የለም። ስራ ገባንና ለበረራ እንደመጣሁ ስራ ገባን። እኔን ልብስ አጣቢ ነይ ጠቢ ያለችኝ ሴትዮቱ የሆነ ድግስ አላት፣ የሆነ ክርስትና ይሁን ምናምን ይሁን ድግስ አላት። እኔን ልብስ አጣቢ ያለችኝ እና እሷ እንጀራ ልጋግር ገባች ጓደኛዬ ማለት ነው። ይሄ 20 ሊትሩ ባለ ያለ ትልቁ ማለት ነው። እሱ ጢቅ አድርጋ ሴትዮቱ ይሄን ነው የምጋግረው አለቻት። በቀን ነው ነው። ከዛ መብራት በመብራት ምጣድ ነው የምጋግረው ገባሽ? ከዛ እንደዚህ ጠጋ ብላ እንደዚህ ውሃ እንደኛ ሀገር ሰምተውባታል። ከዛ ከዚህ ስትል ማለት ውሃ ልታረግ ስትል አቶ መብራት የችልሽ ሳብ ሲያረጋት ያን ሊጥ ደፍታው እንዳለ ባሊው አፉ ክፍት ነው ጨርሶ ገድል ያወንት ያሊጥ የኔ እናትን እያጠብኩ ነው ዘላኝ እየሮጠች በቃ ጥላኝ ጥላኝ ሄደች ላይ ከዛ ጥላኝ ሄደች ምናምን። ከዛ እኔ አለ እንዴት መድፋቷን አላወኩም ሆና ነው ብዬ ልምትመለስ ነው የመሰለኝ። በካስ ጨርሳ ሊጡን ደፍተዋል። ከዛ ወላሂ ምንም ምንም የለው በቃ ባሊ ወይ ጨርሳ ዝቅዝቅ ድግስ ነው።
ደግሞ ድግስ ነው ሰዎቹስ ምን ያርጉ? እሷስ ምንድን ነው
ከዛ ሴትዮቱ ስትመጣ ጮኸች። ከዛ ስጮህ እኔ ምን ሆና ነው ልጆቿን እናደዋት ነው ምናምን አልኩና ጸጥ አልኩ። ከዛ መጣችና ስሚ አለችኝ። እኔ ጮኻ ማለት ነው። ከዛ እኔ ነው አልኳት። አሁን አንቺ ጓደኛሽ ምን ሰርታ እንደሄደች ምን ላሳይሽ ምናምን አለች። በሄድ እንዳለ ደፍተዋል ሊጡን ማለት ነው። ከዛ ሊጡን ደፍተዋል። ከዛ እኔ ልብስ እያጠብኩ ነበር። ጥቁሩን ለብቻ ነጩን ለብቻ አድርጋልኝ አጥባለሁ። የሀገር ካልስ ነው አስታውሳለሁ። ካልሱ ብቻ ማለት ነው። ያንን ላጥብ ነው የተዘጋጀው። ከዛ ቀጥ በቃ አንቺ ማታጥብም አለችኝ።
ወይ
ከዛ ስተኝ እሺ አልኳት። ከዛ እሺ አልኩና ሻርቤን እንትን ላይ አንጠልጥዬ ነበር። ከዛ ያን ሻርብ አዎ ያን ሻርብ ውርድ አደረኩና ለበስኩና መንገድ ጀመርኩ። ከዛ ጠራችኝና ከዛ የዛን ጊዜ 50 ብር ብዙ ነው ገና አላጠብኩም። 50 ብር እና ደግሞ የእኔን ጫማ አድርጋብኝ ሄዳለች የመሰለ እንጂ እንዲሁ ጫማ ሰጠችኝ። የማስታውሰው ጫማና 50 ብር ሰጥታ ሸኘችኝ ማለት ነው ሴትዮ። እኔ ያንቺን መልካምነት አይቼ ነው እንጂ አለቀስኩ ብታይ ያ ተደፍቶ ከዛ ያንቺን መልካምነት አይቼ ነው እንጂ ትታወቃለች ስትለኝ አሁን አውቃታለሁ አልኳት ጓደኛዬ ናት አልኳት።
ያስለቅሳል።
ከዛ ያንቺን መልካምነት አይቼ ነው ይሄንን ብር እና ይሄንን እንትን የምሰጥሽ፣ በይ ሂጂ፣ እኔ ምንም አላደርግሽም፣ ግን ማጠብ አንቺ እንደዚህ አድርጋኝ ልጮህብሽ እችላለሁ ብዬ ነው ሂጂ ያልኩሽ አለችኝ። ከዛ ተነስቼ ቤት ሄድኩኝ። እንዴት ጥለሽ ትመጫለሽ? እሷ ጋር በቃ ጠብ ገጠምን ቤት ወላሂ ጥላኝ ነይ ነይ ድንኳን ብትለኝ ምን አለ?
በጣም አዎ ማለት ሴትዮዋ በንዴት አንቺ ጋር የሆነ ነገር አዎ ትችላለች።
አዎ አንቺ ብትመታኝስ እንዴት የዛን ሰዓት ልጅ ነኝ፣ በጣም ትንሽ ነኝ፣ ልጅ አልወለድኩም የዛን ሰዓት።
በጣም የሚገርም ነገር ስንሄድ እንኳን ማለት
እና እንደዛ ስራ ስትይ ስራ ስትይ ትዝ አለኝ ይህ አጋጣሚ ወላሂ።
በጣም ይገርማል። እዚህ ሀገር ደግሞ ከባዱ ነገር ልትገቢ ስትይ ተያዥ ይሉሻል፣ የትምህርት መረጃ ይጠይቁሻል።
መታወቂያ ይበቃል።
በቃ ማለት ያለው ነገር በቃ ከባድ ነው። እኔ አሁን የአንድ ትምህርት ቤት ስራ ህፃናት መያዝ ተጠይቄ ነበር አሁን ቅርብ ጊዜ ማለት ነው። ከዛ ትምህርት ቤት ውስጥ ሆኖ ህፃናት እንደዚህ ማቆያዎች የሉም፣ ህፃናት ማቆያ ቦታ ማለት ነው።
ትምህርት ቤት ውስጥ ነው ምን
ያው ከግቢው እንዳየሽው ህፃናቶች በጣም ይወዱኛል። እኔም ልዩ ፍቅር አለኝ ለልጆች እና ያው ከአካባቢው ትምህርት ቤት ልጅ የምትወድ ልጅ አለች እና ስለምትወድ ህፃናቶችን እሷ ማቆየት ትችላለች ምናምን ተብሎ ያው እንደዚህ የሚያቀኝ ሰው ይጠቁማቸዋል መምህሮች። ይመጡና ሲጠይቁኝ የጎረቤቶች ምናምን ሲጠይቋቸው አዎ ልጅ ትወዳለች፣ የልጅ ጋር ያላት ፍቅር ጥሩ ነው፣ ያው ትዕግስተኛ ናት ምናምን ብለው አወሯቸው። መጨረሻ ላይ ሊቀጥሩኝ ፈልገውኝ ከተስማሙ በኋላ የትምህርት ማስረጃና ተያዥ ካርታ፣ ቤት ካርታ ያለው ተያዥ ጠየቁኝ። ወላሂ እኔ ያንን ከየት ነው የማገኘው? እኔ ለራሴ ብን ብዬ የመጣው ሴትዮ ካርታ፣ የቤት ካርታ ያለው ሰው ተያዥ እና የትምህርት ማስረጃ እንዴት ነው የማመጣው? እኔ ትምህርት በስምንተኛ ክፍል ላይ ያቋረጥኩ በ2004 ዓመተ ምህረት። እሱም ጎንደር ካርታ፣ የአምስተኛ ክፍል ካርድ እንኳን የለኝም ልጅቱ በዚህ ሰዓት። እና እንደዛ አድርጎ የሚገርምሽ ልቤ የተነካና ብዙ ሰዓት አለቀስኩ። ወላሂ በጣም
እና አሁን ተያዥ ይላሉ ለምንገባበት ስራ መታወቂያ ብቻ
ተያዥ ይላሉ፣ የቤት ካርታ ይላሉ። እነሱ አይቀበሉሽም።
ቤት ካርታ ካለኝ
ይሄ የመታወቂያ ምናምን የምትይው ነገር አይቀበሉም። የሚገርምሽ ነገር ወላሂ የትምህርት ማስረጃና ካርታ፣ የቤት ካርታ፣ አዎ የቤት ካርታ እና ተያዥ በቃ ያስፈልግሻል።
እኔ የቤት ካርታ ዘመድ ካለኝ እሱ ቤት አልሰራም።
ይገርምሻል። እኔ ያለሁባት ሴትዮ ደግሞ ያው ልታስገባ ፈለገች እና ያለው ካርታው በአባቷ ስም ነው፣ በእሷ አይደለም። ካርታው እጇ ላይ የለም፣ አባቷ ነው ያለው። እና እባካችሁ አስገባት ለተያያዥነቱን እኔ ያለሁ ካርታውን ግን ማቅረብ አልችልም። እኔ ያለሁ እኔ ተያዥ ሆናታለሁ። ታማኝ ልጅ ናት። ስለ ልጅቱ ባህሪ አውቃታለሁ። ረዥም ጊዜ አብረን ኑረናል። ተከራይ ናት፣ አከራይቻት ነው ያልኖር ምናምን ብላ ተናገረች። ግን ሊቀበሏት አልቻለም። እና እንደዚህ ብሎ ቀርቷልም። ዙሮ ኢንሻአላህ እዚህ ቦታ ስራ ማግኘት ከባድ ነው። እስኪ ያለውን ነገር አብረን እናያለን። ቢሆንም ጉልት ገበያ ምናምን ሽንኩርቷ ምናምን ምናምን ይዘን ቁጭ እንላለን። ችግር የለውም።
አይ
ዙሮ
ታዩ ዙሮ እንደምንሆን እንሆናለን። እሱ እንደፈጠረን እሱ አለ። እንግዲህ ችግራችንን ችለን
ያው ያልፋል። ናፍቆትም ቢኖር ችግርም ቢኖር ያው የተሻለ ነገር የሚመጣው እኮ በፈተና ነው።
ያልፋል።
መቼም ዘለሽ ጥሩ ደረጃ አትደርሽም።
ነው ከትናንትናው ዛሬ ደስተኛ ነኝ።
አዎ ትናንት እንዴት ነበር? ዛሬ ደግሞ አልሐምዱሊላህ ቡናችንን ማፈላን። ምንም የሰው ዕቃ ቢሆንም ብቻ ደስተኛ ሆነን ነው።
ብዙ ዋናው ጠጣንበት።
አዎ ጠጠንበታል። ዙሮ ደግሞ ደስተኛ ሆነንበታል።
አልሐምዱሊላህ። ጠዋት እናምጣ። እነሱ ጠዋት ያፈሉበታል፣ ማታ እናመጣዋለን።
አሁን ያው እናድርሰውና እነሱ ከጠጡ በኋላ ደግሞ ዞረን እናመጣዋለን። ችግር የለውም።
ጠዋት ነው የሚፈልጉት።
አዎ ያው የጧት ሱስ አለባቸው።
የጠዋት እኮ የእኔ እኮ ረከቦት ኢንሻአላህ ነበር።
ከጠጡ በኋላ ታደርጊያለሽ። ያው ያለፈውን ከቆጠርን አዎ ያለፈውን ከቆጠርን ብዙ ነገር አለ።
በሰርቪስ ቢሆን እንጠጣለን። ተይው። ያው ለተመልካቾች ይደብራቸዋል ብዬ ነው እንጂ
ችግር የለውም። እሱ በሂደት እናስተካክለዋለን። ረከቦት ምንም ምንም ከሰራን ስራ ካለ ተፍ ተፍ ካለ ቀላል ነው።
እንገዛለን፣ አይቸግረንም። በዚህ አጋጣሚ እንግዲህ ያው ጎጆ ወጪ እንግዲህ አበዛንባቸው። በነገራችን ላይ ጎጆ ወጪ ሆድ ሆዱን ሲያወራ እንግዲህ የዛው ደረስን። እንግዲህ የሁለታችንም ህይወት የሚያሳዝን ነው። በነገራችን ላይ እንግዲህ የሁልሃን ነገር ደግሞ የአጋጣሚን ነገር አስቡት። እኔን ከወሎ እሷን ከጎንደር በአንድ አድርጎናል። መጨረሻችንን ያሳምርልን፣ ዱዓ አድርጉልን። እንወዳችኋለን፣ እናከብራችኋለን። አበረታቱን። እንግዲህ ማበረታታችሁን እንፈልጋለን። ስለዚህ እናመሰግናለን ለምትሰጡን ማስተያየት፣ የምናስተካክለውም ነገር ካለ እንደገና ደግሞ እንደዚህ ሆናችሁ መኖር ትችላላችሁ ለምትሉን መቼም ከአንድ ሀሳብ የሁለት ሀሳብ የሶስት ሀሳብ ይበልጣልና አበረታቱን። እንግዲህ ይህን ይመስላል ማለት ነው። ከትናንቱ ዛሬ ተሽሎኝ ሳቄም እንደዛው እንደ ድሮ የኔ ወዶች ማልቀሴን የማትፈልጉ ሀዩዬ ሳቅሽ እንጂ ለቅሶሽን አንሻም ለምትሉኝ ሁሉ ያው እንግዲህ ስቄ መጥቼላችኋለሁ። አበረታቱኝ፣ ከጎኔ እንደምትሆኑ ተስፋ አደርጋለሁኝ። እና ይህን ይመስላል ጓደኞቼ። ዳግም በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ረህመቱላሂ ወበረካቱ።